ዜና፣ የፋኖ ኃይሎች በኦሮሚያ የጦር ቤዝ ማቋቋማቸው ተሰማ። ሽመልስ አብዲሳ የፈሩትም ደርሷል። ጀነራሉ አብይን እንዲያስሩ ታዘው እንደነበር ተናገሩ። የኢትዮጵያ ሜካናይዝድ ጦር አሰብ ጫፍ መድረሱ ታወቀ። ይህ ኢትዮ ፖስት ነው። ፋኖ በኦሮሚያ የጦር ቤዝ መመስረቱ ታወቀ። በኦሮሚያ ሶስት ወረዳዎች በፋኖ እጅ መግባታቸው ታውቋል። ሽመልስ ነፍጠኛ ነፍጡን ወልውሎ ደጃችን ደርሷል ያሉት ነገር እውን ሆኗል። አንድ የኦሮሞ ከፍተኛ ባለስልጣን ፋኖ በኦሮሚያ እያደረገ ስላለው ወታደራዊ እንቅስቃሴ ጉድ የሚያስብል መረጃን አውጥቶታል። በዝርዝር የምንነግራችሁ ጉዳይ ነው። ጀነራሉ አብይን እንዲያስሩ ታዘው እንደነበር ሚስጥር አወጡ። ጀነራሉ የጠቅላይ ሚኒስተሩንና ደብዛቸው የጠፋውን ጌታቸው አሰፋን ሚስጥር በአደባባይ ተናገሩ። ጀነራል ሳሞራ የኑስ ስለ ጠቅላይ ሚኒስትር አብይ አህመድና ጭራው አልጨበጥ ስላለው የደህንነቱ ሰው ጌታቸው አሰፋ የፍጥጫ የተደበቀ ሚስጥር አውጥተዋል። የጀነራሉን ሚስጥር እናስደምጣቸዋለን። አሰብ ቁርጥ ሆኗል። ኢሳያስ አፈወርቂ በቅጡ ሳይዘጋጁ መሽቶባቸዋል። ሻዕቢያ የጠቅላይ ሚኒስትር አብይን የድርድር ጥሪ ለዓመታት መግፋቱን ተከትሎ የኢትዮጵያ ሜካናይዝድ ወደ አሰብ እየገሰገሰ ነው። ባለፈው ቅዳሜ የተመረጡትና ማዕረግ ያገኙ ጀነራሎች በወደቡ ጉዳይ እርምጃ ሊጀመር ይችላል በሚል ዝግጅቱ ተጧጡፏል። ሌላኛው መረጃችን ነው። የተወደዳችሁ የቻናላችን ቤተሰቦች፣ ለአሁኑ የተደመጡና የተመረጡ ለእናንተ ይመጥናሉ ያልናቸውን መረጃዎች አጠናክረናል። እንደተለመደው ቪዲዮ like ና share በማድረግ እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ ግብዣችን ነው። አሰብ ቁርጥ ሆኗል። ኢሳያስ አፈወርቂ በቅጡ ሳይዘጋጁ መሽቶባቸዋል። ሻዕቢያ የጠቅላይ ሚኒስትር አብይን የድርድር ጥሪ ለዓመታት መግፋቱን ተከትሎ የኢትዮጵያ ሜካናይዝድ ወደ አሰብ እየገሰገሰ ነው። ባለፈው ቅዳሜ የተመረጡና ማዕረግ ያገኙ ጀነራሎች በወደቡ ጉዳይ እርምጃ ሊጀምሩ ይችላል በሚል ዝግጅቱ ተጧጡፏል። አብይ ባህር በር ህልውና ነው ብለዋል። ፊልድ ማርሻሉ የወደብ ነገር ቁርጥ ነው ብለዋል። ለባህሩ ኃይሉም ቀጭን ትዕዛዝ እስከ መስጠትም ደርሰዋል። ባለፈው ቅዳሜ የማዕረግ እድገት ያገኙ ጀነራል ይመር መኮንን በትናንትናው ዕለትም በሰጡት አስተያየትም ጦሩ የኢትዮጵያን ብሔራዊ ጥቅም ለማስከበር ዝግጁ ነው ብለዋል። ጀነራሉ ብሔራዊ ጥቅሞቻችንን ለማስጠበቅ ከመቼውም ጊዜ በላይ መሰልጠን፣ መደራጀትና መታጠቅ እንዳለብን እናምናለን ብለዋል። ለዚህ ማንኛውም መስዋዕትነት ለመክፈል ተመራቂዎች ዝግጁ መሆናቸውን አስረግጠዋል። በጀነራሉ አንደበት የኢትዮጵያ ብሔራዊ ጥቅሞች ተብሎ የተጠቀሰው የባህር በር ጉዳይ እንደሆነ እርግጥ ነው። ይህ ከሆነ ደግሞ ሰራዊቱ የባህሩን በር ጥያቄ ለመመለስ ቆራጥ መሆኑን በግላጭ ያመላከተ ነው ተብሏል። ይህ በእንዲህ እንዳለ ፊልድ ማርሻሉና ጀነራሉ ጉድ አሰምተዋል። ጀነራሉ ብሔራዊ ጥቅማችንን ለማስጠበቅ ከመቼውም ጊዜ በላይ መታጠቅና መሰልጠን አለብን ሲሉ አፍርጠውታል። ጦሩ ለዚህ መስዋዕት ለመክፈል ዝግጁ መሆኑን እወቁትም ብለዋል። ፊልድ ማርሻሉ በበኩላቸው እኛን ለማተራመስ እየጣሩ ነው ብለዋል። የባህሩ በር ጉዳይ የተመለከተ ነው ወይ ያስባሉ ይህ የከፍተኛ ጦር መሪዎች ንግግር ኤርትራን አሸብረዋል። በድንበር አካባቢም ተጨማሪ ወታደራዊ እንቅስቃሴ ማድረግ ጀምራለች። ኢትዮጵያ የባህር በር በእጇ ለማስገባት ፍጥነቷን ጨምራለች። ከፖለቲካ ኃላፊዎች ባሻገር የጦር መኮንኖች የባህር በር ቁርጥ ነው ብለዋል። ይህንን ጉዞ ለማሳካት ታዲያ ከሰሞኑ ግዙፍ ጦር ተመርቋል። በምረቃው ላይ ፊልድ ማርሻሉ ብርሃኑ ጁላና ጀነራል ይመር መኮንን አስገራሚ ንግግር አድርገዋል። ፊልድ ማርሻሉ በንግግራቸው የበራሪዋን የንስርን ጠላትን ከሩቅ የመመልከት፣ ከፍ ብሎ የመብረርንና ከኃይል በላይ የሆነ ጠላት ሲገጥም ከሩቅ ተመልክቶ የመደምሰስን እንዲሁም ራስን በስልጠና በየጊዜው መለወጥን እንደ ንስሯ በራሪ አእዋፍ ባህሪ ልትላበሱ ይገባል ሲሉ ለተመራቂዎቻቸው አዘዋል። ከጥንትም ጀምሮ አገራችን ጠላተ ብዙ ናት ያሉት ፊልድ ማርሻሉ አሁንም ሀገርን ለማዳከም የውጭ አጀንዳ ተቀብለው የሚገኙ ጸረ ሰላም ኃይሎች ለማተራመስ ጥረት እያደረጉ ነው ሲሉ ከሰዋል። የመከላከያ ትምህርትና ስልጠና ዋና መምሪያ ኃላፊ ጀኔራል ይመር መኮንን በበኩላቸው ብሔራዊ ጥቅሞቻችንን ለማስጠበቅ ከመቼውም ጊዜ በላይ መሰልጠን፣ መደራጀትና መታጠቅ እንዳለብን እናምናለን ብለዋል። ለዚህ ማንኛውም መስዋዕትነት ለመክፈል ተመራቂዎቹ ዝግጁ መሆናቸውን ተናግረዋል። ይህ የጀኔራሉ ንግግር በቀጥታ ከኤርትራ ጋር ተገናኝቶ ትርጉም ተሰጥቶታል። አዲሱ የተመረቀው ጦር ዓላማው አሰብ እንደሆነ እየተነገረ ይገኛል።
አሰብ የፖለቲካው የትኩረት ማዕከል ከሆነችም ከራረመች። የባህር በር ጉዳይ ከአራት ኪሎ ሰዎች አንደበት የማይጠፋ ቃል ሆኗል። ከአጀንዳው ከፖለቲካ ሰዎች ተሻግረው የወታደራዊ መኮንኖች አጀንዳ ጭምርም ሆኗል። በዚህ የብልጽግና አጀንዳ ጉዳይ የኤርትራ መንግስት ደጋግመው ሁለት ክሶችን ያቀርባሉ። አንደኛው ይህ አጀንዳ የዩኤኢ እንጂ የኢትዮጵያውያን አይደለም የሚል ሲሆን፣ ሁለተኛው ደግሞ የውስጥ የፖለቲካ ግለትን shift ለማድረግ የተፈጠረ ነው የሚል ነው። ሁለቱ ክሶች የሻዕቢያ አገዛዝ የኢትዮጵያን የባህር በር ጥያቄ የማያይበትን መነጽር የሚገልጹ ናቸው። ሆኖም ክሶቹ በሚገባ መፈተሽ አለባቸው። በእርግጥ የባህር በር ጥያቄ የአረብ ኤሚሬቶች እንጂ የኢትዮጵያውያን አጀንዳ አይደለም ለሚለው ጥያቄ በቅርቡ ለንባብ የበቃው የቶም ጋርድነር የአብይ ፕሮጀክት መጽሐፍ ለዚህ ጥያቄ ተገቢውን መልስ የሚሰጥ ይመስላል። መጽሐፉን ላነበበውና የጸሐፊውን በርካታ ትንታኔዎች ለተመለከተ ሰው ዘጋቢው ለአብይ ተቃዋሚ እንደሆነ ይረዳል። ቶም በመጽሐፍ አብይ ወደ ስልጣን ከመምጣታቸው አስቀድሞ ለኦሮሚያ ክልል ሹመኞችና ለቅርቡ ሰዎቻቸው አሰብ የሄደበት መንገድ ልክ አይደለም ሲሉ በቁጭት ይናገሩ ነበር በማለት የጠቅላዩን ቁጭትም ጽፏል። በዚህም አለበለዚያ ግን የባህሩ በር አጀንዳ መልሶ ላይከደን ተከፍቷል። አድማጮቻችን፣ መረጃችን አሁንም የቀጠለ ሲሆን የፋኖ ኃይሎች ሶስት የኦሮሚያ ወረዳዎችን እንደተቆጣጠሩ አንድ ባለስልጣን አረጋገጡ። ከመንግስት ጋር እየተዋጋ የሚገኘው ፋኖ አቦ ሽመልስ አብዲሳ በሚመሩት ኦሮሚያ ክልል ዘልቆ አበንድ አካባቢ ብቻ ሶስት ወረዳዎችን መቆጣጠሩን አንድ ከፍተኛ ባለስልጣናት አረጋግጠዋል። በአማራ ክልል በርካታ አካባቢዎች የተቆጣጠረውን ፋኖ ወደ ኦሮሚያ ዘልቀው በመግባት በሰሜን ሸዋ ዞን ብቻ ሶስት ወረዳዎች መቆጣጠሩን ባለስልጣናቱ ለአሜሪካ ድምፅ አረጋግጠዋል። በሌላ በኩል ፋኖ በሚንቀሳቀስበት ደራ ወረዳ ዋና መቀመጫ ጉንዶ መስቀል ከተማ ዙሪያ ትላንት ሌሊቱን ከባድ ውጊያ ሲካሄድ ማደሩ ተሰምቷል። በአማራ ክልል መጠነ ሰፊ ውጊያ ከመንግስት ጋር እያደረጉ የሚገኙት የፋኖ ታጣቂዎች ወደ አጎራባች ክልሎች ኦሮሚያና ቤንሻንጉል ጉሙዝ ዘልቀው የገቡ እንደሆነ ይገለጻል። በተለይ በኦሮሚያ ክልል ሰሜን ሸዋ ዞን እንደ ደራ ባሉ ወረዳዎች ዘልቀው የገቡት የፋኖ ታጣቂዎች ይዞታቸው ቀስ በቀስ ማስፋፋታቸውን የዞኑ አስተዳዳሪ ለአሜሪካ ድምፅም አረጋግጠዋል። የፋኖ ታጣቂዎች ደግሞ በሶስት ወረዳዎች ውስጥ እንደሚንቀሳቀሱ የኦሮሚያ ክልል ሰሜን ሸዋ ዞን ዋና አስተዳዳሪ ከፍ ያለው አደሬ ለጀርመን ድምፅ ገልጸዋል። ዋና አስተዳዳሪው ትላንት እርሳቸው በሚመሩት ዞን ውስጥ የሚንቀሳቀሱ የፋኖ ታጣቂዎች የአካባቢውን የጸጥታ ሁኔታ አስቸጋሪ አድርገውታልም ብለዋል። ፋኖ በሶስት ወረዳዎች ዘልቆ በመግባት ዋና ዋና መተላለፊያ መስመሮችን ጨምሮ የተቆጣጠራቸው አካባቢዎች መኖራቸውን ዋና አስተዳዳሪ ገልጸዋል። ዋና አስተዳዳሪ ለጀርመን ድምፅ በሰጡት ቃል በዞናቸው ከፋኖ በተጨማሪ የኦሮሞ ነጻነት ሰራዊት ታጣቂዎች በአምስት ወረዳዎች እንደሚንቀሳቀሱ ገልጸዋል። የሁለቱ ታጣቂ ኃይሎች እንቅስቃሴ ለዓመታት በሸኔ ታጣቂዎች ብቻ ሲታወቅ የነበረው አካባቢውን የጸጥታ ሁኔታ እጅግ ውስብስብ አድርጎታልም ብለዋል። የፋኖ ታጣቂዎች በኦሮሚያ ክልል ሰሜን ሸዋ ዞን ወረዳዎች መንቀሳቀስ ከጀመሩ በኋላ በተለይ በደራ ወረዳ የሚደረገው ውጊያ እየከፋ መምጣቱ ተመላክቷል። በመንግስት በኦሮሞ ነጻነት ሰራዊትና በፋኖ ኃይሎች መካከል የሚካሄደው ውጊያ የጸጥታ ሁኔታውን ከማወሳሰብ አልፎ የአካባቢው ማህበረሰብ ዙሪያው ገባውን መፈናፈኛ አጥተዋል ተብለዋል። የኦሮሚያና የአማራ ክልሎች መካከል ውዝግብ የሚነሳበት ደራ ወረዳ ለተከታታይ ዓመታት አማራ ተወላጆች በኦሮሞ ነጻነት ሰራዊት ሲጠበቁ ነበር። አሁን ላይ በተለይም የፋኖ ታጣቂዎች በፋኖ በአካባቢው መንቀሳቀስ ከጀመሩ በኋላ ከኦሮሞ ነጻነት ሰራዊት ጋር ተደጋጋሚ ውጊያዎችን እያደረጉ መሆኑ ታውቋል። በሁለቱ ታጣቂ ኃይሎች እንዲሁም በመንግስት መካከል በሚደረገው ውጊያ ደራ ወረዳ ከአጎራባች አካባቢዎች የሚያገናኙ መንገዶች ከአንድ ዓመት በላይ ተዘግተዋልም ተብለዋል። በኦሮሚያ ክልል በምትገኘው ፍቼ ወረዳና በአማራ ክልል በሚገኘው መርሃቤቴ ወረዳ በኩል ወደ አዲስ አበባ የሚወስዱ መንገዶች ጭምር ተዘግተዋል። በሌላ በኩል ፋኖ በሚንቀሳቀስበት ደራ ወረዳ ዋና መቀመጫ ጉንዶ መስቀል ከተማ ዙሪያ ትላንት ሌሊቱን ከባድ ውጊያ ሲካሄድ ማደሩ ተሰምቷል። የትላንት ምሽቱ ውጊያ የተካሄደው የኦሮሞ ነጻነት ሰራዊት በከተማዋ ዙሪያ ጥቃት መክፈቱን ተከትሎ መሆኑን ከአካባቢው የወጡ መረጃዎችም ያመላክታሉ። በአካባቢው በሚኖሩ የአማራ ተወላጆች ላይ ያነጣጠረ ጥቃት የሚፈጽመው ታጣቂ ኃይል ወደ ከተማዋ ሳይገባ መመለሱ ተሰምቷል። ታጣቂ ቡድኑ ወደ ከተማዋ ለመግባት ባደረገው ጥረት የአካባቢው ማህበረሰብ ራሱን በመከላከል የተገለጸ ሲሆን የፋኖ ታጣቂዎች በከተማዋ ዙሪያ አልነበሩም ተብለዋል። የወረዳው ከተማ በታጣቂዎቹ ተኩስ ተንጣ ካደረች በኋላ የደራ ወረዳ አስተዳደር አቶ ተፈራ ደሴ ከአስተዳደርነታቸው ሳይነሱ እንዳልቀረ እየጠቆመ ነው። ከኃላፊነታቸው ተነስተዋል በተባሉት አስተዳዳሪ ምትክ አቶ መስፍን ታዬ የደራ ወረዳ አስተዳደር ሆነው መሾማቸውን የሚያመላክቱ ጭምጭምታዎችም ተሰምተዋል። መረጃችን አሁንም የቀጠለ ሲሆን ጀነራሉ የጠቅላይ ሚኒስተሩን እና ደብዛቸውን የጠፋውን ጌታቸው አሰፋን ሚስጥር በአደባባይ ተናገሩ። ጀነራል ሳሞራ የኑስ ስለ ጠቅላይ ሚኒስተር አብይ አህመድን እና ጭራው አልጨበጥ ስላለው የደህንነት ሰው ጌታቸው አሰፋ ፍጥጫ የተደበቀ ሚስጥር አውጥተዋል። የቀድሞው የኢትዮጵያ ሀገር መከላከያ ሰራዊት ኢታማዦር ሹም ጀነራል ሳሞራ የኑስ ከሰሞኑ በሰጡት አነጋጋሪ ቃለ ምልልስ ያልተጠበቁ መረጃዎችን በአደባባይ ተናግረዋል። ከዓመታት በኋላ ወደ ሚዲያ ብቅ ብለው ቃላቸውን የሰጡት ጀነራል ስለ ህወሓትና ፌዴራል መንግስቱ ጦርነት፣ ስለ ጌታቸው አሰፋና ጠቅላይ ሚኒስትር አብይ አህመድ አዳዲስ መረጃዎችን በአደባባይ ዘርፈዋል። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በጠቅላይ ሚኒስትር አብይ አህመድ ከመተካታቸው በፊት በእሳቸውና የደህንነት ኃላፊ በነበሩት ጌታቸው አሰፋ መካከል አለመጣጣም እንደነበር ተናግረዋል። በጀነራሉ እና በደህንነቱ ሰው ጌታቸው አሰፋ መካከል በተፈጠረው አለመግባባት ጠቅላይ ሚኒስትር አብይን እንዲያስሩት ጠይቀው እምቢ ማለታቸው ገልጸዋል። ጀነራሉ የኢህአዴግ ምክትል ሊቀመንበር የነበሩት አብይን እንዲያስራቸው በጌታቸው ሲጠየቁ አላስርም ማለታቸውን በማስታወስ በባለስልጣናት መካከል የቆዩ ቁርሾ እንደነበር ተጠቁሟል። ጀነራሉ ያኔ አብይን ሰራው ተብዬ አይሆንም ካልኩኝ ዛሬ ልክ ነኝ፣ ምክንያቱም እኔ የሰራዊት መሪ እንጂ የሲቪል ፖለቲከኛ አሳሪና መሀሪ አይደለሁም ሲሉ ተደምጠዋል። መከላከያ ሲቪል ፖለቲከኛ የማሰር ስልጣን የለውም የሚሉት ጀነራል አብይ ያኔ መታሰር ከነበረበት ጥንካሬና ድክመቱ ወደ ሳራሞራ ሳይሆን ወደ ፓርላማ ነው የሚወስደው በማለትም አቋማቸውን ገልጸዋል። በወቅቱ አብይን የማሰር ስልጣን እንደነበራቸው ያስታወሱት ጀነራሉ በያኔው የደህንነት ሰዎች በአብይና በጌታቸው አሰፋ መካከል የቆየ ጸብ መኖሩን በአደባባይ ተናግረዋል። በጌታቸው አሰፋ ወጥመድ ውስጥ ገብተው የነበሩት አብይ ወደ ጠቅላይ ሚኒስተርነት ከመጡ በኋላ በተራቸው ጌታቸው አሰፋን አጥምደዋቸዋል። ይሁን እንጂ የደህንነቱ ሰው ጌታቸው አሰፋ መከላከያንም ደህንነቱን በበላይነት በተቆጣጠሩት አብይ እጅ አልገቡም። ይልቁንም ስንቶቹ መንግስት የፈለጋቸውን ጉምቱ ሰዎች ከያሉበት ታድነው ሲታሰሩ ጌታቸው አሰፋ እስካሁን ድረስ ጭፍራቸው አልተጨበጠም። የተወደዳችሁ አድማጭ ተከታታዮቻችን ለዛሬ ያዝንላችሁ መረጃዎች እነዚህ ናቸው። ቻናሉን subscribe፣ ቪዲዮቻችንን like፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ጤና ይስጥልን።